በኒጀር የተከሰተውን የማጅራት ገትር ወረርሽኝ ተከትሎ በዓለም የጤና ድርጅት አማካኝነት በመዲናዋ ኒያሚ የተጀመረው የመከላከያ ክትባት ስርጭቱን ይገተዋል ተብሎ ተስፋ ተጥሎበታል። ወረርሽኙ እስካሁን የ143 ሰዎችን ሕይወት መቅጠፉም ተነግሯል። የአፍሪካ ኒውስ የስፍራው ዘጋቢ የሆነው ጆኤል ሆኖሬ ኳም የሀገሪቱ ዜጎች የማጅራት ገትር በሽታ ወቅታዊ ነው ብለው ስለሚያምኑና ዝናባማ ወራት ስርጭቱን ይገታል ተብሎ ስለሚታሰብ የዝናብ ወቅቱ እየተጠበቀ እንደሚገኝ ገልጿል። የበሽታው ስርጭት ሳህል በመባል የሚጠራውን የአፍሪካ ቀጠና የሚያካልል ሲሆን ማሊ፣ ኒጀር፣ ቻድና ሱዳንን ያቅፋል። ብዙ ጊዜ ዝናብ በማይኖርበት የበጋ ወራት የሚከሰት ሲሆን ከህዳር እስከ ግንቦት ባለው ጊዜ ውስጥ ይታያል። የዓለም የጤና ድርጅት ክትባቱን እየሰጠ የሚገኘው ዕድሜያቸው ከ1 እስከ 19 የሆኑትን ዜጎች መሆኑና በመዲናዋ ኒያሚ ከፍተኛ የስርጭት መጠን መመዝገቡም ተነግሯል። ሳቢ አሰማኔ የተባለ የማህበረሰብ ጤና ጥበቃ ባለስልጣን የሀገሪቱ የህብረተሰብ ጤና ሚኒስቴርና ማህበራዊ ጉዳይ የክትባት አቅርቦት ድጋፍን በተመለከተ ለዓለም አቀፍ ትብብር ቡድን ወይንም ICG ጥያቄ ማቅረቡንና በአምስቱም የጤና አገልግሎት መስጫ ቦታዎች የክትባት ዘመቻ እንደሚጀመር ገልጸዋል። ከኒያሚ ቀጥሎ ደግሞ በበረሃማነት የሚታወቁት አጋዴዝ እና ዶሶ የተባሉ ከተሞች ከፍተኛውን ስርጭት የያዙ አካባቢዎች ናቸው። ሳህል ተብሎ በሚጠራው የአፍሪካ ቀጠና እንደ አውሮፓውያን አቆጣጠር ከ1996 እስከ 1997 ባለው ጊዜ ውስጥ ለዓለም ጤና ድርጅት ሪፖርት ከተደረገ 250 ሺህ የማጅራት ገትር በሽታ ሞት ውስጥ 25 ሺህ የሚሆኑት በዚህ አካባቢ የሚገኙ ናቸው።